እንደምን አምሽታችኋል የቢቢሲ አማርኛ አድማጮች፣ የዕለተ ረቡዕ ምሽት ፕሮግራማችን እነሆ ተጀምሯል። በዛሬው ፕሮግራማችን በትግራይ ክልል በጦርነቱ ምክንያት ተቋርጦ የነበረው ትምህርት መጀመሩ ተበስሯል። ወላጆች ግን ስጋት ገብቶናል ይላሉ።
እኔ እንጃ ብቻ ጀመሩ እንደዚህ ሲባል እሰማለሁ፣ ግን መቼ ተረጋጋና ማን ነው ልጁን የሚልከው? ኑ ተማሩ ይላሉ፣ ግን ማንንም ልጁን የሚልክ አይመስለኝም።
የባልደራሱ እስክንድር ነጋ በእስር ቤት አያያዝ ዙሪያ የገጠመው ምንድን ነው?
ጥቃቱ ከውጭ እንደሆነ ጥርጥር የለንም። እኛ ከመንግስት አካላት አካባቢ እንደሆነ እኔ ምንም ጥርጥር የለኝም።
የዛሬውን የጠቅላይ ሚኒስትሩን ጽህፈት ቤት መግለጫ ተከታትለናል። ፍሬህይወት ካሳ አብሬያችሁ ቆያለሁ። እንድትከታተሉን በአክብሮት ጋብዘናል። በትግራይ ክልል ለሚደረገው የሰብአዊ ድጋፍ የምግብ አቅርቦት ችግር አለመኖሩን የብሔራዊ የአደጋ ስጋት መከላከልና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ተናገሩ። ኮሚሽነሩ ይህን ያሉት ዛሬ የጠቅላይ ሚኒስትር ጽህፈት ቤት በትግራይ ክልል ስላለው የሰብአዊ ድጋፍና የጤና ተቋማት ሁኔታን በተመለከተ በሰጠው መግለጫ ላይ ነው። ኮሚሽነር ምትኩ በክልሉ ረሃብ እንዳልተከሰተ ገልጸው ነገር ግን 20% የሚሆነው ሕዝብ የምግብ እጥረት አጋጥሞታል ብለዋል።
20% of the population of the region
20% የሚሆነው የክልሉ ሕዝብ የምግብ አቅርቦት እጥረት አጋጥሞታል። የምግብ አቅርቦት ችግር የለብንም። ምክንያቱም 90.3% የሚሆኑት ተረጂዎች በዩኤስኤድ በሚደረግ ድጋፍ ተደራሽ ሆነዋል። የፌዴራል መንግስት ምዕራብ ትግራይ ነው ድጋፍ እያደረገ ያለው። ችግሩ ታች ድረስ ወርዶ ለሰዎች ለመድረስ የህወሓት ታጣቂዎች ተደብቀው ተኩስ በመክፈት የጸጥታ ችግር በመፍጠራቸው ነው።
And open sporadic fire. That's the challenge. The attack.
ኮሚሽነሩ አብዛኛውን የክልሉን አካባቢዎች መድረስ መቻሉንም ተናግረዋል።
More than 202 staff members of UN agencies.
ከ202 በላይ የተባበሩት መንግስታት ተቋማትና 8 ዓለም አቀፍ ሚዲያዎችን ጨምሮ ዓለም አቀፍ ድርጅቶች ክልሉ ውስጥ ያለውን የአስቸኳይ ምላሽ እያስተባበሩ እየሰሩ ነው። አብዛኛው የክልሉን ክፍል መድረስ ይቻላል። ምግብና ምግብ ነክ ያልሆኑ ድጋፎችን ለማድረስ ምቹ ሁኔታ ተፈጥሯል።
Food and non-food supplies to the needy people in the region.
በመግለጫው የጤና ሚኒስትር ዶክተር ሊያ ታደሰ በትግራይ ክልል ስላሉት የጤና ተቋማት ሁኔታ ማብራሪያ ሰጥተዋል። ሚኒስትሯ በርካታ የጤና ተቋማት ወደ ቀድሞ አገልግሎታቸው እንዲመለሱ መደረጉን ተናግረዋል።
አሁን ላይ 75% የሚሆኑ ሆስፒታሎችና 52% የሚሆኑ የጤና ተቋማት አገልግሎት እንዲሰጡ ተደርጓል። በእነዚህ አገልግሎት በሚሰጡ የጤና ተቋማት 85% በላይ የሚሆኑ የጤና ባለሙያዎች የዕለት ተዕለት ስራቸውን እያከናወኑ ነው። ቀሪዎቹ ጤና ተቋማት ላይ የደረሰውን የጉዳት መጠን ላይ ጥናት ተሰርቷል። አሁን ላይ 14 ሆስፒታሎችና 58 የጤና ተቋማት አስተካክሎ ወደ ስራ ለማስገባት ከፌዴራል መንግስቱ በጀት ተመድቧል።
የጤና ሚኒስትሯ በእነዚህ የጤና ተቋማትም አገልግሎት ለመስጠት 310.8 ሚሊዮን ዋጋ የሚያወጣ የሕክምና ቁሳቁሶችና መድኃኒቶች መሰጠታቸውን ተናግረዋል። ዶክተር ሊያ አገልግሎት መስጠት የማይችሉ የጤና ተቋማት ባሉበት አካባቢም ለህብረተሰቡ አገልግሎት ለመስጠት ተንቀሳቃሽ የጤና ቡድን እየተጠቀሙ መሆኑን አክለዋል።
አሁን ላይ 62 የጤና ባለሙያዎች የተካተቱበት 65 ተንቀሳቃሽ የጤናና የስነ ምግብ ባለሙያዎች ቡድን ተቋቁሟል። ይህ ቡድን በበርካታ ወረዳዎች በተለይ ለእናቶችና ህጻናት የጤና አገልግሎት የሚሰጡ ናቸው። ባለፉት 2 ወራት ከ75 ሺህ በላይ ከ5 ዓመት በታች የሆኑ ህጻናት የተመጣጠነ ምግብ እጥረት እንዳጋጠማቸው የተለዩ ሲሆን ከነዚህ መካከል ለከፍተኛ ያልተመጣጠነ ምግብ እጥረት ያጋጠማቸው 2780 የሚሆኑ ህጻናት ሕክምና እየተደረገላቸው ነው።
የጤና ሚኒስትሯ በትግራይ የተከሰተውን ጦርነት ተከትሎ ወሲባዊ ጥቃት ለደረሰባቸው ሴቶች የሕክምና ድጋፍ እየተደረገ ነውም ብለዋል።
ጾታዊ ጥቃት ለደረሰባቸው ሴቶች ድጋፍና ሕክምና ለማድረግ የስነ ልቦና ባለሙያዎች፣ የአእምሮ ሐኪሞች ጨምሮ 57 ባለሙያዎች በስድስት ከተሞች አገልግሎት እየሰጡ ነው። አካላዊ፣ ስነ ልቦና የሕክምና አገልግሎት እንዲሁም የህግ ድጋፍ ለማድረግ ከአይደር ዩኒቨርሲቲ ሆስፒታል በተጨማሪ የአንድ መስኮት አገልግሎት ማለትም one stop service በመቀለ፣ አክሱም፣ ሽረና አዲግራት ጨምሮ ወደ ሌሎች ከተሞች እንዲስፋፋ ተደርጓል።
In addition to the one that has been operational in Ayder University Hospital.
በትግራይ 7 ወራትን ያስቆጠረውን ደም አፋሳሽ ጦርነት ተከትሎ በክልሉ የመማር ማስተማሩ ሂደት ሙሉ በሙሉ ተቋርጦ መቆየቱ ይታወሳል። ሆኖም ሁኔታዎች አሁን እየተሻሻሉ መጥተዋል ያለው የክልሉ ጊዜያዊ አስተዳደር ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እየሰራ ነው።
ይህንንም ተከትሎ ከትናንት ጀምሮ ትምህርት ቤቶች መከፈታቸውን ቢቢሲ ያነጋገራቸው የጊዜያዊ አስተዳደሩ የትምህርት ቢሮ ምክትል ኃላፊ ኢንጂነር አስቴር ይትባረክ ተናግረዋል። ስማቸውን መግለጽ ያልፈለጉና በስልክ ያነጋገርናቸው በትግራይ ክልል ነዋሪዎች ግን በዚህ የጸጥታው ሁኔታ አስተማማኝ ባልሆነበት ወቅት ልጆቻቸውን ወደ ትምህርት ቤት ለመላክ መተማመኛ እንደሌላቸው ተናግረዋል።
እኔ በግሌ ልጄን ትምህርት ቤት የምልክ አይመስለኝም። ልጄ የሚማርበት ትምህርት ቤት ተፈናቃዮች ተጠልለውበት ነው ያሉት። በዚያ ላይ ጸጥታው አስተማማኝ አይደለም። ምን እንደሚያጋጥመው አይታወቅም። በመሰረቱ ጸጥታና መረጋጋት የሚባል ነገር ጨርሶ የለም። ትምህርት ቤቶች የተፈናቃዮች መኖሪያ ሆነው መምህራን ተሰደው እንዴት ይሆናል? ትምህርት እኮ በሰላም አእምሮ ሲረጋጋ የሚካሄድ ነገር ነው። እኔ በግሌ ልጄን ወደ ትምህርት ቤት አልልክም።
እኔ እንጃ ብቻ ጀመሩ እንደዚህ ሲባል እሰማለሁ፣ ግን መቼ ተረጋጋና ማን ነው ልጁን የሚልከው? ኑ ተማሩ ይላሉ፣ ግን ማንንም ልጁን የሚልክ አይመስለኝም።
ምምሃር ምስትምሃር almost ለይሕለም።
መማር ማስተማር በዚህ ጊዜ የማይሆን ነገር ነው። ይህ ነገር ተፈናቃዮችን ከትምህርት ቤቶች ለማስወጣት ተብሎ የተደረገ ነገር እንደሆነ ነው የሰማሁት። እዚህ ያለው ሰው በአብዛኛው ማን ነው የሚያስተዳድረኝ የሚል ነው። ህዝቡ በአጠቃላይ ስጋት ላይ ነው ያለው።
ይህንን የነዋሪዎችን ስጋት ይዘን የሚመለከታቸውን ጥያቄ ያቀረብንላቸው በትግራይ ክልል ጊዜያዊ አስተዳደር የትምህርት ቢሮ ምክትል ኃላፊ ኢንጂነር አስቴር ይትባረክ ሁኔታው አበረታች ነው ይላሉ። አሁን ትምህርት የተጀመረባቸውን ቦታዎች ሊጠቅሱልን ይችላሉ ወይ ተብለው የተጠየቁት ኢንጂነሯ ይህንን ብለዋል።
ኣብ ኩሉ ትግራይ እዩ መምርሒ ዝወረደ። ለምሳሌ ኣብ ማይጨው።
በመላው ትግራይ ነው የተጀመረው። ለምሳሌ በማይጨው፣ በመኾኒ፣ እንደገና ደግሞ በደቡብ ምስራቃዊ ትግራይ ዓዲ ጉደምና ኩሓና ሌሎች ቦታዎች ተጀምረዋል። 20 ትምህርት ቤቶች ማስተማር ጀምረዋል። በመቀለ ደግሞ ከትናንት ጀምሮ እንዳየነው ሁሉም ትምህርት ቤቶች ተከፍተዋል። ነገር ግን የሚመጡት ትንሽ ልጆች ናቸው። ተዘዋውረን በተመለከትናቸው ትምህርት ቤቶች 10ና 20 ተማሪዎች ናቸው የነበሩት። ሆኖም ግን እየተንጠባጠቡ ቢሆንም ይህ መጀመሩ ጥሩ ምልክት ነው ብዬ ነው በግሌ የማምነው።
ከዚሁ ጋር በተያያዘ ዛሬ ለውጭ ሚዲያ ጋዜጣዊ መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም በትግራይ የትምህርት ቤቶች መከፈት ዙሪያ ይህንን ብለዋል።
ሁሉም ትምህርት ቤቶች በመቀለ ተከፍተዋል። መጠለያ እንዲሆኑ ከተመደቡ በቀር በትምህርት ሚኒስቴር መረጃ መሰረት በአድዋ፣ በአዲግራትና በሌሎች ከተሞች ትምህርት ቤቶች ምዝገባ ጀምረዋል። በራቸው ለተማሪዎች እየከፈቱ ነው።
በመቀሌ የሚገኙት አብዛኞቹ ትምህርት ቤቶች ከቤት ንብረታቸው ለተፈናቀሉት መጠለያ ሆነው እያገለገሉ ባሉበት ሁኔታ ትምህርት የሚጀመርባቸው ከሆነ ተፈናቃዮቹን ወዴት ነው የምትወስዷቸው ተብለው የተጠየቁት ኢንጂነር አስቴር በበኩላቸው ይህንን መልሰዋል።
ጊዜያዊ ምምሕዳር መንበሪ ይሰርሐሎም ኣሎ እዩ።
ለተፈናቃዮቹ ጊዜያዊ አስተዳደሩ መኖሪያ እየሰራላቸው ነው። ወደዚያ ይሄዳሉ። ነገር ግን 27 የመንግስትና ከ50 በላይ የግል ትምህርት ቤቶች ክፍት ናቸው። ክፍት በሆኑ ትምህርት ቤቶች እናስተምራለን ብለን የጀመርነው።
ከጦርነቱ ጋር በተያያዘ በርካታ አሰቃቂ ሁኔታዎችን የተመለከቱ ተማሪዎች ለአእምሮ መረበሽ እንደሚጋለጡ ይገመታል። የተማሪዎቹና የአስተማሪዎቹ የአእምሮ ሁኔታ ለማሻሻልና ለማረጋጋት ያሰባችሁት ነገርስ አለ ወይ ተብለው የተጠየቁት ኢንጂነር አስቴር ሲመልሱ ለአስተማሪዎቹ የስነ ልቦና እገዛ ስልጠና እየተሰጠ ነው፣ ተማሪዎቹ ደግሞ ሳይጨናነቁ እንዲማሩ የሚያስችል አሰራር አዘጋጅተናል ብለዋል። ከመቀሌ ውጭ ብዙ ትምህርት ቤቶች ተዘርፈዋል። ወላጆችም የጸጥታ ስጋት አለባቸው። ምን የሰራችሁት ነገር አለ በዚህ ረገድ ተብለው የተጠየቁት ኢንጂነር አስቴር አስጊ ሁኔታ እንደሌለ ተናግረዋል።
ናይ ፀጥታ ምንም ሕዚ ፀጥታ ዘስግእ ነገር የለን።
በዚህ ሰዓት ለጸጥታ አስጊ የሆነ ነገር የለም። በተለይ በመቀለ አስተማማኝ ጸጥታ አለ። የተዘረፉ ትምህርት ቤቶች ሊኖሩ ይችላሉ። ለዚህ ደግሞ የፌዴራል መንግስት የበጀተው የ85 ሚሊዮን ብር አለ። ያንን በጀት የጥገናና የአቅርቦት ስራዎችን እያሟላንበት ነው።
ናብ ዕድጊት ኣቲና ኢና፣ ናብ ሓደ ሓደ ትምህርቲ ቤታት ምህዳስ ጀሚርና ኢና ዘለና።
አድማጮች፣ አሁን ደግሞ እንደ መሸጋገሪያ አንድ ሁለት ዜናዎችን ላሰማችሁ። ቀዳማዊት እመቤት ዝናሽ የትምህርት ቤቶችን በመገንባት ለሰሩት ስራ የምስጋና መርሃ ግብር እየተካሄደ ነው። የምስጋና ስነ ስርዓቱን ያዘጋጀው ትምህርት ሚኒስቴር ነው። እስካሁን 20 የሚሆኑ ትምህርት ቤቶች በቀዳማዊት እመቤት ዝናሽ ታያቸው ተገንብተው ወደ ስራ የገቡ ሲሆን በርካታ ትምህርት ቤቶችም በግንባታ ላይ ይገኛሉ ሲል ፋና ዘግቧል።
ደቡብ አፍሪካዊቷ እናት በአንድ ጊዜ 10 ልጆችን በመውለድ አዲስ የዓለም ክብረ ወሰን ይዛለች። ጎሲያሚ ታማራ ሲቶሌ የተባለችው እናት ባለቤት እንደተናገረው መጀመሪያ ላይ 8 ልጆችን እንደጸነሰች በተደረገላት ምርመራ በታወቀ ጊዜ በጣም ተደንቆ እንደነበር ገልጿል። አሁን 7 ወንዶችና 3 ሴቶችን ተገላግላለች። በጣም ደስ ብሎኛል፣ በጣም ስሜታዊ ሆኛለሁ፣ ብዙ መናገር አልችልም ሲል ባለቤቷ ቶቦሆ ተናግሯል። የ37 ዓመቷ እናት ሲቶሌ ቀደም ሲል መንታ ልጆችን የወለደች ሲሆን አሁን 6 ዓመታቸው ነው። የኒውዚላንዷ ከተማ ኦክላንድ የዓለማችን ምቹ የመኖሪያ ከተማ ተባለች። በየዓመቱ በሚደረገው የከተሞች ደረጃ አመዳደብ በኮሮና ቫይረስ ወረርሽኝ ምክንያት በርካታ ነገሮች ተቀይሮበታል ተብሏል። ኢኮኖሚስት ኢንቴሊጀንስ ዩኒት 140 ከተሞች ላይ ባደረገው የዳሰሳ ጥናት የትኞቹ ምቹ የትኞቹ አስቸጋሪ በሚል ዝርዝሮቹን አስቀምጧል። ኦክላንድ በምቹ ከተማነት በአንደኛ ደረጃ ስትቀመጥ፣ በሁለተኛ ደረጃ የጃፓኗ ኦሳካ ተቀምጣለች። ዜናዎቹ እነዚህ ናቸው። አዲስ አበባ በሚገኘው ማረሚያ ቤት በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ ደህንነታቸው አደጋ ላይ ወድቋል ሲል ፓርቲያቸው ስጋቱን ገልጿል። አቶ እስክንድር ቃሊቲ ከሚገኘውና በተለምዶ ዋይታ ተብሎ ከሚጠራው የማረሚያ ቤቱ ክፍል ወይም ዞን ወደ ሌላ እንዲዘዋወሩ በመደረጉ ስጋቱ መፈጠሩን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር የሆኑት አቶ ገለታው ዘለቀ ለቢቢሲ ገልጸዋል።
ትላንትና ሄደን ነበረ ለማጣራት፣ የነበርኩ ተወክዬ የሄድኩት እና እስክንድርን ሳናግረው ከፍተኛ የደህንነት ስጋት ያለበት ቦታ እንዳለ ነው የነገረኝ። ከፍተኛ ነው፣ ሌሊትም ቀንም እንዲሰጋ የሚያደርግ ከባቢ ውስጥ ነው የተቀመጠው። የሆነ መንገድ መፈለግ ሲቻል እስካሁኗ ሰዓት ድረስ እዛው እንዲቆይ ነው የተነገረው።
ይህንን የደህንነት ስጋት የፈጠረው ምንድን ነው?
እንግዲህ ምንድን ነው፣ ጥሩ ጥያቄ ነው። አሁን እኛ እንደምናየው ከውስጥ አይደለም፣ ከእሱ የምርጫ መሳተፍ ጋር የተያያዘ ከፓርቲያችን ጋር የተያያዙ ጥቃቶች ናቸው። ከውጭ ናቸው የሚመጡት።
ምን አይነት ጥቃቶች ናቸው?
አሁን አንዱ እንግዲህ ምንድን ነው harassment ነው፣ ማስፈራራት፣ ዛቻ፣ ደበድብሃለሁ ብሎ መነሳት፣ ከሃይማኖቱ ጋር በተያያዙ የሚደርሱ ጥቃቶች እንደደረሱበት ነው አሁን ደግሞ የደረሰኝ የተረጋገጠው። ስለዚህ በአጠቃላይ ስነ ልቦናውን መጉዳት፣ ረፍት እንዳይኖረው እዛ ውስጥ ማድረግ፣ ከአሁን አሁን ሊደበድቡኝ ይችላሉ የሚል ስጋት እንዲኖረው በማድረግ በሰላም ተኝቶ በሰላም እንዳይነሳ የሚያደርግ ተጽዕኖዎች ነው ያሉበት። እንዳልኩሽ ግን ጥቃቱ ከውጭ እንደሆነ ጥርጥር የለንም። እኛ ከመንግስት አካላት አካባቢ እንደሆነ እኔ ምንም ጥርጥር የለኝም። እያደራጁ ውስጥ እስረኞችን ራሱ እያደራጁ እንዲያድሙበት እና እንዲያጠቁት እየተደረገ ነው ያለው እና ለዚህ ነው እንግዲህ ደብዳቤ ጽፈናል። አሁን ምንድን ነው የእኛ ማረሚያ ቤቱን እየኮነንን ያለ ነው። ለምንድን ነው እንዲህ አይነት ስጋት ያለበትን ሰው እዛው መልሶ ስጋት የበዛበት ቦታ ለምን ያደርጉታል? ቦታ ቢፈልጉለት ለዚህ ጊዜ ምርጫውም እስኪያልቅም። እስክንድር ብቻ አይደለም አሁን ስጋት አለ የምትለው ቀለብም ናት። እሷም አሁን ትናንትና እስክንድርን ለመጠየቅ ሲሄድ እሷ ስልክ ለመደወል እየተማጸነች ነበር ወደ እኔ ጋር እና እንኳን ያገኘው ብላ ምንድን ነው ስላት ያለባትን ስጋት ነው የምትነግረኝ። በተለይ ከዚህ ከምርጫው እንዲወዳደሩ የሚለው የሰበር ሰሚ ችሎት ውሳኔ በኋላ ተጽዕኖች እየመጡባቸው ነው ያሉት። እንዲወዳደር ከተወሰነለት በኋላ እዛ ውስጥ ያሉ ሰዎች እንደዚሁ በሱ ላይ ተጽዕኖ የመፍጠር ነገር፣ ስነ ልቦናውን ቅድም ሀራስ የማድረግ ነገር ሲመጣ ከዚህ አውጡኝ ብሎ ነው የጠየቀው። የወህኒ ቤቱን አስተዳደር። ዞን 8 የሚባለው ደግሞ የባሰ በጣም ብዙ ሰራተኛ ማነው እስረኞች ያሉበት፣ አብዛኞቹ ተማርከው የመጡም ናቸው በዚህ በጦርነቱ ከህወሓት አካባቢ። እና እንግዲህ እነዚህ ሰዎች አካባቢ ሲሆን እዛ ዛቻ፣ ማስፈራራት፣ አንተ እንደዚህ ነበር እንዲህ ነህ ምናምን የሚል ነገር ነው።
የደረሰባቸው ነገር አለ አቶ እስክንድር?
አልደበደበውም እንጂ ተጋብዞ ተጋብዞ የነበረ ሰው ነበረ። በግድ ካልደበደብኩ ብሎ በገላጋይ ነው የተረፈው።
መቼ ነው ይሄ የሆነው?
ከትናንት ወዲያ መሆኑ ነው።
በጉዳዩ ላይ የፌዴራል ማረሚያ ቤቶች አስተዳደርን ለማነጋገር ያደረግነው ሙከራ አልተሳካልንም። አድማጮቻችን ለዛሬ ያልናቸውን በዚሁ ነው የምናበቃው። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ፍሬሕይወት ካሳ በማቅረቡ አብሬያችሁ ቆየው። ነገ በተመሳሳይ ሰዓት ጠብቁን። እስከዚያው መልካም ጊዜ።